ሰላም ሰላም፣ እንደምን ሰነበታችሁ። ዛሬ ደግሞ ስለ ቤተ ክርስቲያን ንጥቀት ትምህርት ለመነጋገር ወደ እናንተ መጥተናል። የዘመኑ የቤተ ክርስቲያን ንጥቀት ትምህርት በቃሉ ሲፈተሽ ይላል ርዕሱ። ይህ The Last Trumpet እግዚአብሔር ቃል አገልግሎት ነው። እንግዲህ በአብዛኛው በወንጌላውያን ቤተ ክርስቲያናት በተለይ በፔንቴኮስቴ ቸርቾች ውስጥ ቤተ ክርስቲያንን ንጥቀት በተመለከተ የሚሰጥ ትምህርት አለ። ይኸው ምንድን ነው? በቅርቡ፣ አይታወቅም መቼ እንደሆነ፣ በቅርቡ ቤተ ክርስቲያን ትነጠቃለች። ያ ማለት ምንድን ነው? አማኞች ከዚህ ምድር ላይ ይወሰዳሉ እና ወደ heaven ይሄዳሉ ማለት ነው የሚል ትምህርት አለ። እና ይሄ ትምህርት ብዙ controversial የሆነ ትምህርት ነው እና እሱን እንድንመለከት ነው የዛሬ የኔ ሀሳብ። አንድ ሰው ከሚያስተምረው ትምህርት ለ sample ያህል ማለት ነው፣ ትምህርቱ ምን እንደሚመስል ለማታውቁም ይሄ ሰው የሚያስተምረውን social media ላይ ከሚለቀው ትምህርት አንድ ቪዲዮ እያየን ከሱ ከሚናገረው በመነሳት ነው የእግዚአብሔርን ቃል የምንመለከተው። የእሱን ቪዲዮ የወሰድኩበት ምክንያት የእሱ ትምህርት የተለየ ሆኖ ወይም እሱን target ለማድረግ ሳይሆን ከሞላ ጎደል ተመሳሳይ ነው ትምህርታቸው እና የእሱን ቪዲዮ ኦንላይን ላይ ስላገኘሁት ነው። Simple እና typical አስተማሪ ነው። ሌሎቹም ብዙዎች እንደዚሁ ነው የሚያስተምሩት። እና ይሄ ትምህርት እውነት ነው ወይ፣ እንደ እግዚአብሔር ቃል ነው ወይ፣ በእግዚአብሔር ቃል ይደገፋል የሚለውን አብረን እናያለን። አጭር የ10 ደቂቃ ቪዲዮ ነው ልጁ የለቀቀው። በእሱ ላይ ነው አስተያየት የምንሰጠው ማለት ነው። እና ወደ ቪዲዮ እንሂድ። ክብር ለእግዚአብሔር ይሁን። እና እሱን እየተመለከትን እንግዲህ እንነጋገራለን ማለት ነው። እስቲ አብረን እንስማው።
End time timeline ን አለማወቅ በጣም ብዙ ችግር ውስጥ ከቶናል። ታዋቂ አገልጋዮችን ሁሉ ሳይቀር ትምህርቶቻቸው ውስጥ፣ ስብከቶቻቸው ውስጥ፣ ዘማሪዎቻችንን ደግሞ ዝማሬዎቻቸው ውስጥ፣ ጸላዮቹን ደግሞ ጸሎታቸው ውስጥ ሁሉ ሳይቀር የብዙ ክርስቲያኖች ጸሎት፣ መዝሙሮቻቸው፣ ስብከቶቻቸው፣ ትምህርቶቻቸው ሁሉ ሳይቀር ትልልቅ የስህተት መጽሐፍ ቅዱሳዊ የሆነ ስህተት ውስጥ የገቡበት ትልቁ ምክንያት end time timeline ን አለማወቅ ነው። ምን ማለት ነው? End time timeline ማለት አሁን ምን ላይ ነን ያለነው? ቤተክርስቲያን as a ቤተክርስቲያን አሁን ምን ላይ ነን ያለነው? ቀጥሎ ምን እንጠብቃለን? መጀመሪያ ቀጥሎስ ምን ይመጣል? ከዛስ ምን ይመጣል? ከዛስ ምን ይመጣል? እየተባለ ሄዶ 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 መጨረሻ ላይ እቺ ዓለም ተጠቅልላ እስከምታልፍበትና አዲስ ሰማይና አዲስ ምድር እስከሚመጣበት እስከ መጨረሻው ቀን ድረስ ምን ይፈጠራል? እነሄኛውን timeline ኑን ማወቅ ማለት ነው። ከብዙ ግራ መጋባትና ትልልቅ የስህተቶችን ከመሳሳት ይጋርደናል ማለት ነው። በቀላል አማርኛ ሳስረዳችሁ ለምሳሌ ቀኖች አሉ። ሰኞ አለ። መቼም ከሰኞ በኋላ የሚመጣው ማክሰኞ ነው ማንኛውም ሰው የሚጠብቀው። ከዛ ሮብ ነው። ከዛ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ነው። End time timeline ን የማያውቅ ሰው ምንድን ነው የሚዘላብደው ካላችሁ ከሰኞ በኋላ ምንድን ነው ስትሉት አርብ ይላችኋል። ይህ ነው ትልቁ ችግር። ከአርብ በኋላ ስትሉት እሁድ፣ ከእሁድ በኋላ ምን ይመጣል ስትሉት ሮብ ይላችኋል። በቃ ይሄ ነው ችግሩ። በትምህርት ስትተረጉሙት እንደዚህ ነው። የዚህኛውን እዚህ ጋር የዛኛውን እዛ ጋር በቃ ማተራመስ ማለት ነው። Okay። ስለዚህ end time timeline ን ትምህርት ጀምረናል። The Word የሚለው የኔ ቻናል ላይ YouTube ላይ ገብታችሁ መማር ትችላላችሁ ማለት ነው። ክፍል አንድን በዚህኛው እንገባበታለን። ቀሪዎቹን ግን እዛኛው ላይ እየሄዳችሁ ትማራላችሁ ማለት ነው። Guys፣ end time timeline ን የማያውቅ ሰው ሙሽሪት ማናት ስትሉት፣ የክርስቶስ ሙሽራ ማናት ስትሉት ቤተ ክርስቲያን ይላችኋል። ትንሽ ቆዩና ደግሞ ቆነጃጅቶቹ ወይም ሚዜዎቹስ ማናቸው ስትሉት ቤተ ክርስቲያን ይላችኋል። ይኸውላችሁ ትልቁ ችግር ይሄ ነው። እንዴት ነው አሁን በተፈጥሮ mind እንኳን አንድ ሰው አንድ person ለራሱ እንደዚህ አይነት experience አላችሁ የላችሁም? ወይም አንድ ሰው ለራሱ የራሱ ሚዜ የራሱ ሙሽራ፣ እሱ ራሱ ሙሽራ እሱ ራሱ ሚዜ እንዴት ይሆናል? እንደው በተፈጥሮ mind እንኳን እንደው Bible ውስጥ ሳንገባበት እንደው እንደዚሁ እንኳን እኮ ማያስኬድ ነገር ነው። እና ቤተክርስቲያን አንዴ ሙሽራ ከዛ ደግሞ ሚዜ ልትሆን አትችልም። ቤተክርስቲያን ሚዜ ከሆነች እንግዲያውስ ሙሽሪት ታዲያ ማን ልትሆን ነው? እና እንደዚህ አይነት ችግር ውስጥ የሚገቡ ሰዎች ምንድነው ይሄ end time timeline ን አለማወቃቸው ማለት ነው። ወይ ጉድ! እንደገና ደግሞ የሄዱላችሁና ደግሞ በግና ፍየልስ የተባሉት በበግና በፍየልስ የተመሰሉት አሁንም ቤተክርስቲያን። My God፣ ተመልከቱ። አላውቃችሁም የተባሉትስ ቤተክርስቲያን።
Okay፣ ካላፈራችሁ ትቆርጣላችሁ የተባሉትስ ቤተ ክርስቲያን? በቃ ይሄ ነው ትልቁ ችግር። Okay፣ ስለዚህ end time timeline ን ማወቅ አማራጭ የሌለው ትልቅ ነገር ነው። እሱን ያወቀ ሰው ይሄ Bible ፍንትው ብሎ ይበራለታል። በቃ አይቸገርም ማለት ነው። ሁሉንም በቦታው በቦታው ላይ ይሰካከዋል ማለት ነው። Guys፣ born again ክርስቲያን የሆነ በዓለም ላይ ያለ ማንኛውም ሰው ወይም የክርስቶስ አካል የሆነች ቤተ ክርስቲያን፣ ዓለም አቀፏ ቤተ ክርስቲያን በአሁን ሰዓት ላይ at this time ምንድን ነው የምትጠብቀው? መጀመሪያ ምን ይሆናል ብላ ትጠብቃለች ከተባለ ምንም አማራጭ የለውም። መጀመሪያ ላይ ምንድን ነው የሚሆነው? Rapture ነው፣ ንጥቀት ነው የሚሆነው። ይህንን የማያምን ክርስቲያን የለም። ከንጥቀትን የሚቀድም ምንም አይነት ነገር የለም። ቤተ ክርስቲያን ትነጠቃለች ማለት ነው። ትንሽ እንደው ቤተ ክርስቲያንን ይቀድማል ተብሎ እንደው ትንሽ የሚታሰበው ሶስተኛው የሰለሞን ቤተ መቅደስ መጀመር ሊሆን ይችላል። ምናልባትም ትንሽዬ የአርማጌዲዮን ጦርነት፣ እነዚህ እነ ራሽያ ምናምን ይሄ group ኡ ተሰብስቧል። አሁን እሱ ትንሽዬ ሊያንሰራራ ወይም ደግሞ ሊጀመር ይችላል ተብሎ ይገመታል። በተረፈ ግን ቤተ ክርስቲያን መነጠቅን ወይም rapture ን የሚቀድም ምንም አይነት ነገር የለም ማለት ነው። ዛሬ ያለነው በፈረንጆች አቆጣጠር 2024 ላይ ነን። ይኸው እዚሁ ጋር እንደምታዩት አሁን ከዚህ በኋላ ምንድን ነው የሚሆነው ካላችሁ በቃ rapture ነው የሚሆነው። Anytime ቤተክርስቲያን ትነጠቃለች ማለት ነው። ከተነጠቀች በኋላ የሚፈጠሩ ነገሮች በሙሉ፣ የሚባሉ ነገሮች በሙሉ ቤተክርስቲያንን አይመለከቷትም ማለት ነው። ቤተክርስቲያን ከተነጠቀች በኋላ ፍየልና በግ ብትል ቤተክርስቲያን የተነጠቀችው ቤተክርስቲያን አየር ላይ ሆና ፍየልና በግ አትሆን።
የተናገረው ክፍል ይበቃል። ከዚህ በኋላ detail ነው የሚናገረው። ማለት መነጠቅን ብቻ በተመለከተ ሳይሆን ስለ timeline ስለሆነ እየተናገረ ያለው ከዛ በኋላ ምን ይሆናል ነው። አሁን የዛሬው focus ኣችን እኔና እናንተ ስለ መነጠቅ ብቻ ይሆናል። በቀሩት ነገሮች ላይ በየጊዜው የእግዚአብሔርን ቃል አብረን እንመለከታለን። እና አሁን ይሄ ሰው የሚለን ምንድን ነው? አሁን ቤተ ክርስቲያን የምትጠብቀው ነገር ወይም እሱ ያለው ምንድን ነው? Born again የሆኑ ሰዎች ሁሉ የሚያምኑት እና የሚጠብቁት የቤተ ክርስቲያንን መነጠቅ ነው ብሏል። መጀመሪያ ደረጃ ይሄ information ትክክል አይደለም። ለምን born again የሆኑ ሰዎች ሁሉ ቤተ ክርስቲያን ትነጠቃለች ብለው አያምኑም። ከእነሱ አንዱ እኔ ነኝ። ማለት መነጠቅ የሚል ቃል በመጽሐፍ ቅዱስ ውስጥ አለ። ግን መነጠቅን understand የምናደርገው አሁን ይህ ሰው እንዳለው ከመሬት ቅዱሳን ተነስተው ወደ heaven በቃ ይሄዳሉ፣ ይሰወራሉ፣ ከምድር ላይ ይጠፋሉ በሚለው ሀሳብ በፍጹም አይደለም። የእግዚአብሔርም ቃል እንደዛ እንደማያስተምር ከቃሉ ውስጥ ከእናንተ ጋር አብረን እንመለከታለን። ክብር ለእግዚአብሔር ይሁን እና በዚህ በመነጠቅ ላይ ነው focus የምናደርገው። ጌታ የተመሰገነ ይሁን። ብዙ ረጅም አይደለም ሀሳቡ። አንድ አምስት ጥቅሶችን እንመለከታለን። Okay፣ በመጀመሪያ የምንመለከተው ጥቅስ ይሄ ከፊታችሁ ያለው በማቴዎስ ወንጌል ምዕራፍ 13 ከ24 እስከ 30 ላይ ያለው ነው። እንዲያውም ከዚህ በፊት ሌላ ጥቅስ እንመልከት። ከዚህ እንጀምር። ሁለተኛ ተሰሎንቄ ምዕራፍ 1 ከ7 እስከ 10። እንግዲህ የዚህ የመነጠቅ ትምህርት ቁልፉ ያለው ምን ላይ እንደሆነ መጀመሪያ ማንሳቱ ይጠቅማል። እንግዲህ መነጠቅ ለምንድን ነው የሚያስፈልገው ብለው ነው የሚያስተምሩት። እግዚአብሔር ፍርድና ቁጣ በምድር ላይ ከመምጣቱ በፊት ቤተ ክርስቲያንን ከቁጣው ለማስመለጥ ነው የሚወስዳት ጌታ መጥቶ ነው የሚሉት። ጌታ ሲመጣ ወደ ምድር አይደለም የሚመጣው ነው ደግሞ የሚገርመው ትምህርት፣ በአየር ላይ ነው የሚመጣው። በአየር ላይ ከመጣ በኋላ ቤተ ክርስቲያን ወይም አማኞች ይነጠቁና ወደ ጌታ ይሄዳሉ። ከዛ ከጌታ ጋር ወደ heaven ይሄዳሉ ነው። ይሄ ሁሉ ትምህርት የመጣው ከዚህም ከዛም በተሰበሰቡ ጥቅሶችና እነሱን አብሮ አገናኝቶ በማቀናጀት የመጣ ትምህርት እንጂ እንደዚህ የሚባል አስተምህሮ እንደሌለ ከቃሉ እንመለከታለን። Okay። ስለዚህ ይላሉ እነዚህ ሰዎች በአብዛኛው ቤተ ክርስቲያን በመከራ አታልፍም፣ ከመከራው ሊያድናት ነው ሊወስዳት የሚመጣው ይላሉ። Okay። አሁን ስለዚህ እነዚህ ነገሮች እንደ እግዚአብሔር ቃል ናቸው ወይ ብለን ስንፈታ፣ እስቲ መጀመሪያ ተሰሎንቄ ቤተክርስቲያን ሐዋርያ ጳውሎስ በጻፈላቸው መልእክት ላይ ምንድን ነው የሚላቸው? ጌታ ሲገለጥ ወይም ሲመጣ ምን ይሆናል ነው የሚላቸው። እስቲ እሱን በማየት እስቲ እንጀምር። እንደዚህ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን፣ መከራንም ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ይላል። አሁን ጌታ ሲገለጥ መከራን እያሳዩአችሁ ላሉት፣ እንግዲህ ይሄ ሰዎች መከራን ያመጣባቸዋል ነው የሚለው። ጌታ ሲገለጥ መከራን እየተቀበላችሁት ላላችሁት ለእናንተ ደግሞ ከእኛ ጋር እረፍትን ብድራት አድርጎ ይመልሳል ነው የሚለው። አሁን ይሄን ያለው ሐዋርያው ጳውሎስ በተሰሎንቄ ላሉት አማኞች በላከው መልእክት ነው። በዛ ሰዓት በታላቅ መከራ ውስጥ እያለፉ ነበር። አሁን የጌታ ሲገለጥ እነዚህ ሰዎች በምድር እንደሆኑ ምንም ጥያቄ የለውም። ለምን? በመከራ እየተቀበሉ ነው። ጌታ ሲመጣ ከመከራ እረፍት ከመከራ ያሳርፋችኋል ነው የሚለው። እኛንም ለምን እኛ ሲል ሐዋርያው ጳውሎስን ራሱን ይጨምራል። እናንተ መከራውን እየተቀበላችሁ ያላችሁትን ከእኛ ጋር እረፍት ውስጥ እረፍት ሲሰጣችሁ ግን መከራ እያሳዩአችሁ ላሉት ግን ለእነሱ ግን መከራን ያመጣባቸዋል። ስለዚህ የጌታ መገለጥ ለአንዱ ለማያምኑት መከራ የሚያመጣ ለሚያምኑት ደግሞ እረፍትን የሚሰጥ እንደሆነ እናያለን። ወረድ ብሎ እዛው ላይ ምን ይላል? እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። በቀል የበቀል ጊዜ ነው። ጌታ ሲገለጥ ለመበቀል እግዚአብሔርን የማያውቁትንና ለወንጌል የማይታዘዙትን ለመቀበል እንደሚመጣ በግልጽ ይናገራል። ይቀጥላል። በዚያም ቀን ተመልከቱ፣ በዚያም ቀን ወቅቱ አንድ ነው። በቅዱሳኑ ሊከብር፣ በቅዱሳኑ መካከል glorified ሊሆን ማለት ነው። ሊከብር ምስክርነታችንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ማለት ነው። ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ። ቅዱሳኑ ሲገለጥ ቅዱሳኑ ያዩታል፣ ያከብሩታል። ለምን? እንደተናገረ ቃሉን የፈጸመ አምላክ መሆኑን ስለሚገነዘቡ ማለት ነው። ከሚቀበሉት መከራ ስላሳረፋቸው በኃይሉ በግርማው በክብሩ ሲገረሙ፣ እነዛ ግን በእነሱን ያሳድዷቸው የነበሩት ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ። አሁን እዚህ ጋር ሁለቱም event ኦች ክስተቶች አብረው እንደሚፈጸሙ የሚያሳይ ክፍል ነው። Okay፣ ወደ ሌላ ቦታ እንሂድ እስቲ። ይሄ ደግሞ በማቴዎስ ወንጌል ምዕራፍ 10 ከ16 እስከ 23 ላይ ያለ ክፍል ነው። ጌታችን ኢየሱስ ክርስቶስ ለሐዋርያቱ የተናገረው ነው። Specifically ለሐዋርያቱ የተናገረው ነው። እዚህ ጋር ይህን ሲናገር ሐዋርያቱ ብቻ ነው የሰሙት፣ ለእነሱን የሚመለከት ነው። ምን እንደሚላቸው ተመልከቱ። እነሆ እኔ እንደ በጎች በተኩላ መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸው ይገርፏችኋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። አሳልፈው ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። ተመልከቱ፣ አሁን እነዚህ ሰዎች ስደት እንደሚነሳባቸው ነው የሚነግሯቸው። የሚያሳድዷቸው ደግሞ አይሁዶች ናቸው። በምኩራቦቻችሁ ይገርፏቸዋል። ስለ ስሜ ልቀጥልና ላንብበው። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁምና። ወንድም ወንድሙን አባት ልጁን ለሞት አሳልፎ ይሰጣል። እስከ ሞት ድረስ የሚያደርስ መከራ ይመጣባቸዋል ነው የሚላቸው። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በቤተሰብ መካከል እንኳን ልዩነትን እንደሚመጣ ወላጆች በልጆች ልጆች በወላጆቻቸው ላይ እንደሚነሱ ይናገርና በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ብሎ እስከ መጨረሻ የሚጸና ግን እርሱ ይድናል።
ተመልከቱ፣ እስከ መጨረሻ የሚጸና። ስለዚህ እስከ መጨረሻ መጽናት ይጠይቃል ለመዳን በዚያ ዘመን እንጂ ጌታ ከዛ በፊት ከመከራው በፊት መጥቶ እናንተን ይወስዳችኋል እና don't worry ሲላቸው አንመለከትም። መጽናት፣ ጽኑ እስከ መጨረሻው። ይሄ ሁሉ መከራ ይመጣባችኋል። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም ነው የሚላቸው። ይሄ በተለይ የመጨረሻው መስመር የሚገርም ነው። ምንድን ነው የሚለው? መከራ ሲመጣባችሁ ሽሹ ነው የሚለው። ከአንድ ከተማ ወደ ሌላ ከተማ፣ አንድ ከተማ ስትሄዱ እዛ መከራ ሲያስነሱባችሁ ወደ ሌላ ከተማ፣ ከዛ ከተማ መከራ ሲመጣባችሁ ወደ ሌላ ከተማ፣ እንደዚህ ከአንዱ ወደ ሌላ ሽሹ ብሎ ቁልፍ ነገር ይናገራል። የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁ። ምን ማለት ነው? የእስራኤልን ከተሞች ሁሉ አዳርሳችሁ አትጨርሱም ጌታ እስከሚመጣ ድረስ። ስለዚህ መከራ ላይ እያለፉ በነበረበት ሰዓት ነው ጌታ የሚመጣው። ያኔ ሲመጣ ነው እነሱ የሚድኑት እንጂ ሲመጣ ደግሞ ወደ ምድር ነው የሚመጣው። ማለት ምድር ነው የሚመጣው ስል በእግሩ መሬት ይረግጣል ማለት አይደለም። የእሱ መምጣት በምድር ላይ የሚያከናውነው ነገር አለ። ቅድም በተሰሎንቄ ላይ እንደተመለከትነው መከራን ለሚያሳዩአቸው መከራ ይመጣባቸዋል። መከራ ደግሞ የሚቀበሉት እነዚህ ሰዎች ምን ይሆናሉ ማለት ነው? እረፍት ይሆናሉ። ከመከራ ያርፋሉ። ለምን? መከራ እያመጡባቸው ያሉ ሰዎች እነሱ ላይ ነገሩ በእነሱ ላይ ስለሚመለስ፣ ታሪክ ስለሚገለበጥ ማለት ነው። ይህን ይናገራል። ቶሎ ቶሎ ብለን ወደሚቀጥለው ክፍል እንሂድ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ስለ እሱ መምጣት ሲናገር ከሰጣቸው ምሳሌዎች ሶስቱን ተራ በተራ ቶሎ ቶሎ ብለን እንመለከታለን። በመጀመሪያ ደረጃ በማቴዎስ ወንጌል ምዕራፍ 24 ከ37 እስከ 44 ላይ የጌታ መምጣት፣ ጌታ ሲመጣ የሚከሰቱትን ነገሮች በኖህ ዘመን ከነበረው ሁኔታ ጋር አስተያይቶ ይናገራል። አሁን እሱን እናያለን። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። ስለዚህ የኖህ ዘመንን ታሪክ ስንመለከት የሚያስተምረን ነገር አለ ማለት ነው፣ ጌታ ሲገለጽ ስለሚሆነው ነገር። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ፣ ማለት ኑሮ ቀጥሎ ማለት ነው። ምንም ችግር የለም፣ ሁሉ ሰላም ነው ብለው እነሱ ኑሯቸውን በሚኖሩበት ሰዓት የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በአጭር ቃል ጌታ በድንገት ነው የሚመጣው። ባልታሰበ ጊዜ ነው የሚመጣው። ያ ሲሆን ምን እንደሚሆን ተመልከቱ። በዚያ ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። አስተውሉ። እዚህ ጋር የሚለው ሁለት ሰዎች በአንድ እርሻ ላይ ናቸው፣ በእርሻ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። የሚለይ ነገር ይከሰታል ማለት ነው። ሁለት ሴቶች በወፍጮ ይፈጫሉ። በአንድ ወፍጮም ሊሆን ይችላል። አንዲቱ ትወሰዳለች፣ አንዲቱም ትቀራለች። የሁለቱ destiny ይለያል ማለት ነው። ይሄን ይላቸውና by the way ማቴዎስ 24 ለሐዋርያቱ ብቻ የተነገረ መልእክት ነው። ደግሞ ይሄንን ማስተዋል ያስፈልጋል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያንን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ይሄ የተነገረው ለሐዋርያቱ ነው። No፣ እናንተ ስለምትነጠቁ መጥቼ እናንተን ስለምወስዳችሁ ምንም ችግር የለም፣ ስጋት አይግባችሁ አይደለም ያላቸው። Okay? ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ለምን? ያኔ አንዱን የሚወስድ አንዱን የሚያስቀር፣ አንድኛዋን ሴት ከወፍጮ ስትፈጭ የሚወስድ ሌላኛዊቷን ሴት የሚያስቀር ክስተት ይከሰታል ማለት ነው። አያችሁ፣ በኖህ ዘመን የነበረው የጥፋት ውሃ እንመልከት። ምንድን ነው የሆነው? ኖህ መርከብ ሰርቶ እሱና ሶስት ልጆቹ ከነ ሚስቶቻቸው ገቡ ወደ መርከብ ውስጥ። ከእንስሳት ደግሞ ሁለት ሁለት አስገባ። ገብተው ከጨረሱ በኋላ የመርከቢቷ በር ከተዘጋ በኋላ ድንገት የጥፋት ውሃ መጣ። ከሰማይ ዝናብ ዘነበ፣ ከምድር የምድር ቀላዮች ተከፈቱ ነው የሚለው። ለ40 ቀን ነው ምናምን ያለማቋረጥ ዝናብ ዘነበ። ይሄ ዝናብ አንድ ጊዜ የዘነበው ዝናብ በመርከብ ውስጥ ያሉትን ከፍ ሲያደርጋቸው፣ ነገር ግን ከውሃው በታች የሆኑትን ሰዎች የቀሩትን ደግሞ አጠፋቸው። አንድ ክስተት ነው። አንድ የጥፋት ውሃ ነው። በመርከብ ውስጥ ለነበሩት መዳን ሲሆን ከመርከብ ውጭ ለነበሩት ጥፋት የሆነው አንድ ጊዜ የተከሰተ ነገር ነው እንጂ በመርከብ ውስጥ የነበሩት ሰዎች መርከብ ውስጥ ከገቡ በኋላ መርከቧ ሌላ ቦታ ሄዳ ቆይቶ ቆይቶ ወይም ከ7 ዓመት ምናምን በኋላ አይደለም ዝናብ የዘነበው። The same day አንድ event ነው። የጌታ መምጣት አንድ የሚሆን ነው። የሚድኑትም የሚጠፉትም የሚመለከቱት witness የሚሆኑበት event እንደሆነ እዚህ ጋር ምንም በማያሻማ ሁኔታ ይነግረናል። ይሄ ብቻ አይደለም፣ እንቀጥል። ሌላው ጌታ የነገረን ደግሞ በሎጥ ዘመን የሆነውን አስቡ ነው የሚለው ሉቃስ ወንጌል ምዕራፍ 17 ከ28 እስከ 36 ላይ ተመልከቱ። በሎጥ ዘመን ምንድን ነው የሆነው? ይበሉ፣ ይጠጡ፣ ይገዙ፣ ይሸጡ፣ ይተክሉ፣ ቤት ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን፣ highlight ያደረኩት ለዚህ ነው። በዛ ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። ሎጥ የወጣ ቀን ነው የጥፋት እሳት ከሰማይ የወረደው ሰዶምና ገሞራን ለማጥፋት ማለት ነው። የሰው ልጅም በሚገለጥበት ቀን እንዲሁ ይሆናል። በዚያ ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላ አይመለስ። የሎጥን ሚስት አስቧት። ያ ጊዜ በቃ በፍጥነት እርምጃ የሚወሰድበት ጊዜ ነው። ስለዚህ ቶሎ ብላችሁ አምልጡ ነው። የማምለጥ ሰዓት ነው። ስለዚህ በይሁዳ ያሉ ወደ ተራሮች ይሽሹ አለ ጌታ። ለምን? ሰራዊት እየመጣ ነው። የሮም ሰራዊት እየመጣ ስለሆነ። ይሄ ነገር by the way የተከሰተው ከ66 ዓመት እስከ 70 ዓመተ ምህረት ባለው የ3 ዓመት ተኩል ጊዜ ውስጥ ነው። ይሄ በተለምዶ የ Jewish War የሚባለው በሮም መንግስትና በአይሁዶች መካከል የተደረገውን ስለ ጦርነት ነው የሚናገረው። ያን ነው የፍርድ ጊዜ የሚለው መጽሐፍ ቅዱስ። ያን ነው የቅጣት ጊዜ የሚለው። ያን ጊዜ ነው መከራ በሚያመጡባቸው ላይ በነበሩ በአይሁዶች ላይ እግዚአብሔር መከራ ያመጣባቸው። የዚህ የመከራው ደግሞ አምጪ የእግዚአብሔር ሰራዊት ሆኖ የመጣው በዚህ ጊዜ የሮም መንግስት ሰራዊት ነው። ክብር ለእግዚአብሔር ይሁን። ጌታ ይመጣል ሲል መጽሐፍ ቅዱስ በምድር ላይ መጥቶ በእግሩ ይረግጣል የሚለው ያ symbolic ወይም ደግሞ ይሄ metaphorical የሆነ ምሳሌያዊ ፈሊጣዊ ንግግር ነው እንጂ literally የሚወሰድ አይደለም። ጌታ በቁጣና በፍርድ ሲመጣ አንድን ሕዝብ በአንድ ሕዝብ ላይ ያስነሳል። አንድን መንግስት በሌላ መንግስት ላይ ያስነሳል። በዚህ ጊዜ እስራኤል ላይ፣ አይሁዶች ላይ ለመፍረድ፣ የብሉይ ኪዳኑ እስራኤል ላይ ለመፍረድ ያስነሳውና ያመጣው ሰራዊት የሮም ሰራዊት ነው። እነሱ ሲመጡ ስታዩ፣ ኢየሩሳሌም በጭፍራ ተከባ ስታዩ ምንድን ነው ያለው? ሽሹ ነው የሚለው። ለምን? ጥፋቷ እንደቀረበ እወቁ። በሉቃስ ወንጌል ምዕራፍ 21 ላይ እንደዛ ይላል። እና አሁን እዚህ ቦታ ምንድን ነው ማድረግ ያለባችሁ ነው የሚሏችሁ። የሎጥን ሚስት አስቧት። የሎጥ ሚስት ምን አደረገች? ከሰዶምና ገሞራ ከወጡ በኋላ ዞር ብላ አየች። ዞር ብላ አየች ማለት ጊዜውን አልተጠቀመችበትም። ለማምለጥ የተሰጣትን ሰዓት፣ ጥፋት እንዳይደርስባት የተሰጣትን ጊዜ በመጠቀምና ቶሎ እንደ ሎጥ ወደ ተራራው በማምለጥ ፈንታ ቆማ እሷ ወደኋላ ወሬ ስትመለከት እሷም የጨው አምድ ሆና ቀረች ይላል። ግን እዚህ ጋር ግን ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ይሄ ቅድም ያነበብነው በኖህ ዘመን ላይ የሆነው ምሳሌ ነው። በዚያች ሌሊት ማለት የሮም ሰራዊት በመጣበት ዘመን ላይ ያገኙትን ነው የሚያጠፉት እነሱ። ነገር ግን እግዚአብሔር የሰጣቸውን፣ ጌታ ኢየሱስ ክርስቶስ የሰጣቸውን ምክር ሰምተው ከኢየሩሳሌም አምልጠው የሄዱ ግን እነሱ ግን ምን ይሆናሉ? ይቀራሉ። እነዛ ግን በጥፋት ይወሰዳሉ። ይሄ ይወሰዳል የሚለው በጥፋት መወሰድን ነው። ለምሳሌ በኖህ ዘመን የሆነው ምንድን ነው? የጥፋት ውሃ መጥቶ ወሰደ። ውሃው የወሰደው በጥፋት የወሰዳቸው ጠፍተዋል። የቀሩት ግን መርከቧ ውስጥ ነበሩ። አሁንም እነዚህ ይቀራሉ ሲል በሕይወት ይቀራሉ። የሚወሰዱት በሞት ሊሆን ይችላል፣ በስደት ሊሆን ይችላል። በምርኮ የተወሰዱ አሉ። ብዙዎች በዚያ ጊዜ አብዛኛው በሞት ተወስደዋል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቷ ትወሰዳለች፣ ሁለተኛይቱ ትቀራለች ይላል። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁሉ አንድ ላይ ባሉበት ሰዓት ነው ጥፋት የሚመጣው። ሁሉ አንድ ላይ በሆኑበት ሰዓት ነው ጌታ የሚመጣው። ከፊሉ ይድናል፣ ከፊሉ ይጠፋል። ያመኑ ይድናሉ፣ ያላመኑ ይፈረድባቸዋል። ፍርዱ ይሄ ነው። በዛ ሰዓት በኢየሩሳሌም ላይ የሆነው ፍርድ ማለት ነው። ጌታ የተመሰገነ ይሁን። መጨረሻ የምንመለከተው ደግሞ ማቴዎስ ወንጌል ምዕራፍ 13 ከ24 እስከ 30 ነው። ተመልከቱ። ለምንድን ነው ይሄንን አሁን የምንመለከተው? ቅድም ምን አለ ያ ሰው? ቤተ ክርስቲያን ትነጠቃለች፣ ጌታ ሲመጣ አትኖርም፣ እሷን አይመለከትም የጌታ መምጣት ወይም ፍርድ የሚለው ማለት ነው። አሁን by the way ይሄ አስተምህሮ ጌታን ሁለት ጊዜ ነው የሚመጣው ብሎ ነው የሚያስተምረው። በጣም የሚገርም ነገር ነው። መጽሐፍ ቅዱስ የሚናገረው ስለ አንድ የጌታ መምጣት ነው። በአየር አንዴ ይመጣል፣ በሌላ ጊዜ ምድር ላይ ይመጣል የሚል ነገር በፍጹም የእግዚአብሔር ቃል ውስጥ የለም። ለምንድን ነው? ንጥቀትን ቦታ እንዲኖረው የንጥቀት ትምህርት በእግዚአብሔር ቃል ላይ ማሳየት ስለማይችሉ ኦ ይሄኛው በአየር ነው ማለት ነው ጌታ የሚመጣው የሚል የሰው logic ተጨመረበት እንጂ የእግዚአብሔር ቃል የሚያስተምረው አንድ መምጣት ነው የጌታ መምጣት ያለው። ተመልከቱ ማቴዎስ ወንጌል ምዕራፍ 13 ቁጥር 24 እስከ 30 ላይ ምን እንደሚል። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻው መልካም ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። አያችሁ? የባለቤቶቹ ባሮች ቀርበው ጌታ ሆይ መልካም ዘር በእርሻህ ዘርተህ አልነበረምን? እንክርዳዱስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። ሄደው ሊለቅሙ የፈለጉት ምንድን ነው? እንክርዳዱን እንልቀመው ወይ ነው። እርሱ ግን እንክርዳዱን ስትለቅሙ ስንዴው ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ክብር ለእግዚአብሔር ይሁን። አያችሁ፣ እንክርዳዱና ስንዴው አብረው እስከ መከር፣ መከር ማለት የማጨጃ ጊዜ ነው። ማጨድ ደግሞ እዚህ ጋር በፍርድ ነው፣ የፍርድን ነው የሚያሳየው። ጌታ የተናገረውን parables ስለ መምጣቱ፣ ስለ እግዚአብሔር መንግስት መምጣት የተናገረውን ብትመለከቱ ደጋግሞ ይህ ሀሳብ አለ። ጌታ ሲመጣ ወይም ደግሞ እዚህ ላይ የሚለው አጫጆቹን ይልካል ነው። አጫጆቹ መላእክት ናቸው። አያችሁ፣ መላእክቱን ነው የሚልከው። መላእክቱ in this case የሮም ሰራዊት ነው። የእግዚአብሔር መልአክ፣ እግዚአብሔር የላከው ሰራዊት ሲመጣ ምን እንደሚያደርገው በኢየሩሳሌም ያገኙትን አይሁዶች ነው የጨፈጨፉት። እነሱ ምክንያት አላቸው የጨፈጨፉበት። እግዚአብሔር የላካቸው ሰራዊት መሆናቸውን አውቀው አይደለም። እነሱ በዛ የነበሩት አይሁዶች በሮም መንግስት ላይ ስላመፁ እና የእነሱን ሰራዊት ስለጎዱ ከ3 ዓመት ተኩል በፊት በዛ በታላቅ ቁጣ በተናደው ነው የመጡት ሊበቀሉ። ግን ምክንያት ያደረጋቸው እንጂ እግዚአብሔር የእግዚአብሔርን ስራ ሊሰሩ የመጡ ናቸው። እነሱ በእግዚአብሔር እንደተላኩ አይገባቸውም የሮም ሰራዊት።
እነ ጀነራል ቨስፔሲየስ እና እነ ጀነራል ታይተስ ይህንን አያውቁም፣ ግን የእግዚአብሔርን ፈቃድ ለማድረግ የመጡ ናቸው። እና በኢየሩሳሌም የቀሩትን እነሱን እዛ ያገኙትን የሚችሉትን ይገድላሉ ማለት ነው። መቅደሳቸውን ያፈርሳሉ። ደህና ደህናውን ሰብስበው በምርኮ ይወስዳሉ። ያመኑት ግን ከዛ ቀደም ብሎ ተነግሯቸው ስለነበረ የሮም ሰራዊትን ስታዩ ሽሹ ስለተባሉ ኢየሩሳሌምን ለቀው ወጥተው ፔላ ወደምትባል ምድር ሄደዋል። ስለዚህ አማኝ በዛ አልነበረም። የሮም ሰራዊት ኢየሩሳሌምን ከቦ ሰብሮ ሲገባ ማለት ነው ቅጥሯን። በዛ የተገኙት አይሁዶች ክርስቶስ ኢየሱስን አንፈልግም ያሉት፣ ኢየሱስ ክርስቶስን የገፉት፣ ለመስቀል አሳልፈው የሰጡት፣ በርባንን ፍታልን እሱን ግን ስቀለው ብለው በጲላጦስ ፊት የመሰከሩበት፣ እነሱ ግን ተሰብስበው በቅጥር እንዳያመልጡ ዙሪያቸውን ተሰብስበው ባሉበት በዛ በሮም ሰራዊት እንዳለ ተጨፈጨፉ ማለት ነው። ይሄ ክስተት ነው እዚህ የሚሆነው። ቶቿል። እንክርዳዱን ልቀሙ፣ ለቀሟቸው፣ በእሳትም ለማቃጠል በየነዶው እሰሩ። በእሳት ነው ኢየሩሳሌም ተቃጥላ የጠፋችው፣ መቅደሱ ሳይቀር በእሳት። ይሄ ጌታ የተናገረው ነገር በ70 ዓመተ ምህረት ተፈጸመባቸው ማለት ነው። ስንዴው ግን ምን ሆነ? በጎተራ ክተቱ እላለሁ። አያችሁ፣ መጀመሪያ እንዲያውም እንክርዳዱ ከተቃጠለ በኋላ ነው ስንዴው ወደ ጎተራ የገባው እንጂ ስንዴው መጀመሪያ ጎተራ ገብቶ አይደለም እንክርዳዱ የተቃጠለው። መጀመሪያ የተሰበሰቡት እንዲያውም እንክርዳዱ ነው። ከዛ በኋላ ነው ስንዴው ወደ ጎተራ የገባው። ግን ወቅቱ በአንድ ወቅት የተፈጸመ ነው። የእኛ focus ኣችን አሁን ምንድን ነው? ቀድሞ ቤተ ክርስቲያን ወይም አማኞች ተነጥቀው ወይም ሄደው ከዛ በኋላ ጥፋቱ መጣ ሳይሆን concept ኡ physically በዛ ቦታ ላይ የተገኙት በጥፋቱ ቦታ እንዲያውም የማያምኑት ኢየሱስ ክርስቶስን የካዱት ናቸው፣ በእንክርዳድ የተመሰሉት። እነሱን ልቀሙ፣ በእሳት ለመቃጠል በነዶ እሰሩ ይላቸዋል። ስንዴውን ግን በጎተራ ክተቱ እላለሁ። ስለዚህ አሁን እነዚህ እንኳን ከተመለከትናቸው ቶሎ ቶሎ ብለን እያየናቸው አምስት ቦታዎች እንኳን እግዚአብሔር ጌታ ኢየሱስ ክርስቶስ በመጣ ጊዜ አማኞቹም በዚሁ ምድር ነበሩ። በአየር ላይ የተነጠቀ መሬትን የለቀቀ ምንም ነገር የለም። ስለዚህ መነጠቅ የሚለውን ሐሳብ መረዳት ያለብን literal በሆነው መንፈስ ሳይሆን፣ okay፣ ሳይሆን ምን ማለት ነው መነጠቅ የሚለውን በምሳሌነቱ በምን አይነት መንገድ እንደ በዚህ ቦታ ላይ እንደተጠቀሰ ልናስተውል ይገባል። አንደኛ ቆሮንቶስ ምዕራፍ 15 ላይ ለምሳሌ እንለወጣለን የሚል ቃል አለ። በቅጽበተ ዓይን እንለወጣለን። በአንደኛ ተሰሎንቄ ምዕራፍ 4 ላይ ደግሞ ጌታ ሲመጣ እንነጠቃለን ይላል። በሌላ ቦታ ደግሞ ስለ ጌታ መምጣትና ወደ እርሱ ስለ መሰብሰባችን የሚሉ ቃላት ይጠቀማል መጽሐፍ ቅዱስ። አሁን ይሄ መለወጥ በቅጽበተ ዓይን፣ በቅጽበተ ዓይን መነጠቅ፣ መሰብሰብ የሚሉ ሐሳቦች ስለ አንድ ነገር ነው የሚናገሩት። ገብቷችኋል? አሁን እንሰበሰባለንን አንድ ሰው ሲያነብ በአየር ላይ ስለ መነጠቅን አያስብም መቼም። እዚህ መሰብሰብ ማለት አንድ ላይ መሆን፣ ከተለያየ ቦታ የነበረ በአንድ ቦታ አንድ ላይ መከማቸት ማለት ነው። መለወጥ ማለት ከአንድ state ወደ ሌላ state መቀየር ማለት ነው። State ማለት ከአንድ ሁኔታ ወደ ሌላ ሁኔታ መለወጥ ማለት ነው። አሁን እነዚህ እንለወጣለን፣ እንነጠቃለን፣ እንሰበሰባለን የሚሉ ሐሳቦች የሚያሳዩት ምንድን ነው? ከብሉይ ኪዳን ወደ አዲስ ኪዳን የሚደረገውን ሽግግር ወይም ደግሞ ፍልሰት ነው የሚያሳየው። እንፈልሳለን ማለታቸው ነው። ኪዳናዊ ለውጥ ይደረጋል። ታውቃላችሁ፣ ከብሉይ ኪዳን ወደ አዲስ ኪዳን የሚደረገው ለውጥ የሚጠናቀቀው ወይም consummate የሆነው በ70 ዓመተ ምህረት ላይ ነው። ይሄ ነው የሚፈጸመው። ጌታ ሲመጣ at that time ሙታን ይነሳሉ። ሙታን ሲነሱ በሲኦል የነበሩት የጌታን መምጣት ሲጠባበቁ የነበሩት ሙታን ከዛ ወጥተው ወደ እግዚአብሔር presence ውስጥ ይገባሉ። ይሄንን ነው እንለወጣለን የሚለው ሐሳብ፣ መነጠቅ የሚለውም ሐሳብ ይሄንኑ ነው የሚያሳየው። ከአንድ state ወደ ሌላ state ማለት ከብሉይ ኪዳን ውስጥ ከነበረ ኪዳን ወደ አዲስ ኪዳን ሽግግር ወይም ደግሞ ከእስራኤል መንግስት ወደ እግዚአብሔር መንግስት የሚደረግ ሽግግር ማለት ነው። ይሄንን ለማሳየት ነው መጽሐፍ ቅዱስ የሚጠቀምበት ክፍል ማለት ነው። በሕይወት የነበሩት ሐዋርያው ጳውሎስ ይህን ሲጽፍ የነበረው እኛ እንለወጣለን፣ ሙታን ይነሳሉ፣ እኛ እንለወጣለን ነው የሚለው። ይሄ በውስጣቸው የሚደረግ በመንፈስ የሚደረግ ሽግግርን ነው። ከብሉይ ኪዳን ወደ አዲስ ኪዳን የሚደረግ ሽግግር ወይም ደግሞ ወደ እግዚአብሔር መንግስት በሙላት የመግባት ምሳሌ ነው እንጂ physically መሬት ለቆ በአየር ላይ ስለመሄድ የሚናገር ክፍል አይደለም። በነገራችን ላይ መጽሐፍ ቅዱስን ሁሌ ስናነብ ልናስተውል የሚገባው ነገር ምንድን ነው? Covenant ኪዳንን በተመለከተ ነው የሚናገረው። ስለ ኪዳን ብናስብ ብዙ ነገሮችን ለመረዳት እንችላለን። አሁን ኪዳናዊ ሽግግር ነው። ብሉይ ኪዳን ምንድን ነው? ሕጉ የሙሴ ሕግ የሞትና የኃጢአት ሕግ ነው። ለምን? ሞትን ያመጣባቸው ኃጢአትን እንዲያውቁ ያደረገ ሕግ ነው። ከዚህ ሕግ ከብሉይ ኪዳናዊ ሕግ ማለት ነው መጨረሻው ሞት ከሆነው ሕግ ወደ አዲስ ኪዳን ወይም ደግሞ ወደ ሕይወት ሕግ ወደ ዘላለም ሕይወት ወደሚያደርሰው ወደ አዲስ ኪዳናዊ ወደዛ ኪዳን መሻገርን ይሄንን ነው መጽሐፍ ቅዱስ ትንሣኤ የሚለው። ይሄንን ነው መነጠቅ የሚለው። ይሄንን ነው መሰብሰብ የሚለው። ይሄንን ነው መለወጥ የሚለው። ስለዚህ በኪዳን መንፈስ እናስበው፣ በኪዳን ሽግግር እንመልከት እንጂ physical ስለሆነ ነገር አይደለም ማሰብ ያለብን። ስለዚህ ከብሉይ ኪዳን ወደ አዲስ ኪዳን መሻገር ትንሣኤ ነው። ለምን? ባልሳሳት በሁለተኛ ቆሮንቶስ ምዕራፍ 3 ላይ ነው መሰለኝ ይህን ነገር ሐዋርያው ጳውሎስ በደንብ አድርጎ ተናግሮታል። በሙሴ የተሰጠው የአዲስ ኪዳን የብሉይ ኪዳኑ ሕግ የፊደሉ ፊደሉ ማለት ነው የሞት ሕግ ነው ይለዋል። የሞት እነዛ አይሁዶች በጣም ሲኮሩበት የነበረውና እኛ የሙሴ ነን እያሉ አላደለም ክርስቶስን አናውቀውም ያሉበት ያ ኪዳን የሞት ኪዳን ነው ነው የሚለው። አገልግሎቱን የሞት አገልግሎት ነው የሚለው። የአሮንን አገልግሎት የነ ሙሴን አገልግሎት የሞት አገልግሎት፣ ይሄ ደግሞ የኩነኔ አገልግሎት ነው ይለዋል። አዲሱ ኪዳን ግን የጽድቅ አገልግሎት ነው፣ የህይወት አገልግሎት ነው፣ የከበረ አገልግሎት ነው። የበፊቱም የከበረ ነበር፣ ግን ይሄኛው በክብር ይበልጣል ነው የሚላቸው ሐዋርያ ጳውሎስ። Okay። ስለዚህ እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላል፣ መንፈስ ግን ሕይወት ይሰጣል ይላል። አሁን ፊደልና መንፈስ ሲል ብሉይ ኪዳንና አዲስ ኪዳን ማለት ነው ባጭር ቃል። ብሉይ ኪዳን የፊደል አገልግሎት ነው፣ የሞት አገልግሎት ነው። ከዛ ሰው ሲወጣ ወደ አዲስ ኪዳን ወደ መንፈስ አገልግሎት ሲገባ ምን ይሆናል? ትንሣኤ ይሆናል ማለት ነው። ኪዳናዊ መሸጋገር ይሆናል፣ መለወጥ ይሆናል። ስለዚህ መነጠቅ ሲል መጽሐፍ ቅዱስ ይሄንን ማለቱን እንደሆነ እንድናስተውል ያስፈልጋል ማለት ነው። አያችሁ፣ መነጠቅ በእውነት physical የሆነ መነጠቅ ቢሆን ኖሮ በብዙ ቦታ ላይ በተደጋጋሚ ይሄንን ሐሳብ ተደጋግሞ እናገኘው ነበር። ግን መነጠቅ በሚለው በዚህ በአየር ላይ እንነጠቃለን የሚለው አነጋገር ከአንድ በአንደኛ ተሰሎንቄ በቀር ሌላ ቦታ የትም አናገኘውም። እሱም ደግሞ ለብዙ የስህተት ትምህርት መጋለጥ ምክንያት ሆኗል። ይሄ ምንድን ነው? የብሉይ ኪዳን ነቢያትንና የአዲስ ኪዳን ነቢያትን ይሄ የቋንቋ ዘይቤ ካለመረዳት የመጣ ነው እንጂ ትክክለኛው አስተምህሮ ቤተክርስቲያን በአየር ላይ ተነጥቃ ከጌታ ጋር ትሄዳለች የሚባል ነገር የለውም። በመሰረቱ ጌታ ኢየሱስ ክርስቶስ ወደ ምድር የሚመጣ ከሆነ እነሱ ወደ በአየር ላይ ከሄዱ ተቀብለውት ወደ ምድር መምጣት ነበረባቸው እንጂ ወደዛ የሚሄዱበት ምክንያት ምንድን ነው? እንዲሁ ስታስቡት ማለት ነው። በምንም ነገር ቢፈተሽ ይሄ ትምህርት በፍጹም በእግዚአብሔር ቃል አይደገፍም እና ይሄንን ለማለት ነው። ጌታ የተመሰገነ ይሁን። ሌሎችንም ሀሳቦች ከዚሁ ጋር ተያይዘው በተለይ መነጠቅ፣ የመከራው ዘመን፣ ከዛ በኋላ ስላለ ፍርድ ተብሎ የሚሰጡ ትምህርቶችን በእግዚአብሔር ቃል መፈተሻችንን እንቀጥላለን። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ጌታ ይባርካችሁ። ቻው።